ሰላም ሰላም፣ እንዴት አላችሁ የተወደዳችሁ ተመልካቾቼ? ዛሬ ስለ application ነው የምንማረው። Forged የሆኑ መድኃኒቶችን የምንለይበትን application እንደዚሁ እንመለከታለን። Forged የሆኑ መድኃኒቶችን፣ ገበያ ላይ ያሉ forged የሆኑ መድኃኒቶችን የምንለይበትን application ነው ማሳያችሁ። ይህን application የሰራው ኤፍኤምአካ የኢትዮጵያ ስነ ምግብና መድኃኒት ቁጥጥር ባለስልጣን ነው። በህገ ወጥ መንገድ ልክ እንደ ሞባይል ወይም እንደ ሌሎች ኤሌክትሮኒክሶች ሞባይል እንትን መድኃኒትም አንዳንድ ጊዜ በድንበር ሾልኮ ይገባል፣ ያለምንም ተቆጣጣሪ አካል ማለት ነው። እነዚህ መድኃኒቶች በደንብ ቁጥጥር ስላልተደረገባቸው ምናልባት ከጥቅማቸው ጉዳታቸው ሊያመዝን ይችላል። መጠቀሚያ ጊዜያቸው ሊያልፎ ሊሆን ይችላል፣ ወይም ደግሞ ተስተካክሎ ሊሆን ይችላል፣ ወይም ደግሞ በትክክል ያን በሽታ ላያድኑት ይችላሉ። ብቻ ብዙ ተያይዘው የሚመጡ ነገሮች ስላሉ እነሱን ማረጋገጥ የግድ ያስፈልጋል። ትክክለኛ መድኃኒት ለመሆን የግድ በኢትዮጵያ መድኃኒትና ምግብና መድኃኒት ቁጥጥር ባለስልጣን መረጋገጥ ይኖርባቸዋል። ይህን ለመከላከል ነው እንግዲህ መስሪያ ቤቱ application ኑን ያዘጋጀው። ይህን application ስላዘጋጀ መስሪያ ቤቱን በዚሁ አጋጣሚ ማመስገን ይኖርብኛል። በጣም አሪፍ application ነው። ከየትኛውም ፋርማሲ መድኃኒት ልክ እንደገዛን በዚህ application መሰረት ማረጋገጥ እንችላለን። Application ኑ iVerify ይባላል። የዚህንም application link ከስር description box ውስጥ አስቀምጥላችኋለሁ። Play Store ላይ ወይም ደግሞ App Store ላይ ማግኘት እንችላለን። እኔ ጭኘዋለሁ፣ እናንተ መጫን ትችላላችሁ። iVerify ይሰኛል። እንደምትመለከቱት እዚህ screen ኑ ላይ application ኑ አለ። ስንከፍተው ልክ እንደዚህ ሆኖ ነው የሚመጣልን። እንግዲህ application ኑን ለማረጋገጥ ሁለት አማራጭ ይዞልን መጥቷል application ኑ። የመጀመሪያው መጀመሪያ search የሚለው ባር ላይ የ application ኑን የመድኃኒቱን ስም በመጻፍ search ማድረግ እንችላለን። የመድኃኒቱን ስም መጻፍ ካልቻልን ወይም ደግሞ ለመጻፍ ካዳገተን ልክ እንደዚህ scan አድርገን መድኃኒቱን search ማድረግ እንችላለን። ልክ እንደዚህ scan ስናደርገው ራሱ application ኑ የመድኃኒቱን ስም አይቶ search bar ኡ ላይ ይጽፈልናል። ከዛ በኋላ search አድርገን ወደ website ኡ ገብተን መድኃኒቱን ማግኘት እንችላለን ማለት ነው። እኔ ራሴ ጽፌ ከጨረስኩ በኋላ እቺ search የምትለዋን ስነካት ልክ እንደዚህ ብዙ አይነት የፓናዶል አይነቶችን ዝርዝር አድርጎ ያመጣልናል። እንግዲህ እነዚህ የፓናዶል አይነቶች expire date ኣቸው ሊለያይ ይችላል። አምራቹና importer ኡም ሊለያይ ይችላል። ብዙ አይነት መለያያ ነገር ስላላቸው እነሱን እናንተ check ማድረግ ይጠበቅባችኋል። ለምሳሌ እኔ የመጀመሪያውን የመጣልኝን search አረገዋል እንትን ፕረስ አረገው ዝርዝሩ ይመጣልኛል። ከዛ በፊት ግን እነዚህ በቀኝ በኩል አረንጓዴ ከታየ ትክክለኛ ነው ማለት ነው፣ መድኃኒቱ ተረጋግጧል ማለት ነው። ልክ እንደዚህ ቀይ ሆኖ ከታየ ግን መድኃኒቱ ወይ expired ሆኗል ወይም ደግሞ forged ነው ማለት ነው። አረንጓዴ ከሆነ ግን መድኃኒቱ ትክክል ነው የሚለውን ትወስዳላችሁ ማለት ነው። ለምሳሌ እኔ የመጀመሪያው መድኃኒት match ካረገልኝ የመጀመሪያውን እጫንና ዝርዝሩ ይመጣልኛል። ልክ ስጫነው ልክ እንደዚህ የመድኃኒቱ ዝርዝር ይመጣልኛል። Brand name ኡን ይነግረኛል፣ full name ኡን ይነግረኛል፣ validity period ኡን ይነግረኛል፣ product description ኑን፣ product type ኡን። እነዚህ በሙሉ ከገዛሁት መድኃኒት ጋር ተመሳሳይ ከሆነና አሁን ፕረስ ያደረኩት መድኃኒት በቀኝ በኩል የአረንጓዴ ምልክት ካሳየ የመድኃኒት በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ተረጋግጧል ማለት ነው። Forged አይደለም ማለት ነው። ከዛ በኋላ መውሰድ እንችላለን ማለት ነው። ሌላ እስኪ ዝም ብዬ እኔ ከመድኃኒት ቤት የገዛሁትን ሌላ አንድ መድኃኒት ላሳያችሁ። መድኃኒቱ Power Plus ይሰኛል። Multivitamin እና ሚኔራሎችን የያዘ መድኃኒት ነው። ልክ እንደዚህ search ሳረገው ራሱ scan አድርጎ ያመጣልኛል። የ Power Plus ብሎ ቀጥታ ያመጣልኛል። Power Plus ብሎ ራሱ ካመጣልኝ በኋላ እኔ search የምትለዋን search ብዬ ስጫናት የሚመጣልኝን ተመልከቱ። Item not found ብሎ ነው የሚመጣልኝ። ይሄ ማለት ምን ማለት ነው? በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የተረጋገጠ መድኃኒት አይደለም ማለት ነው። እንደ አጋጣሚ እንግዲህ ከዚህ ከኢትዮጵያ ከፋርማሲ ነው የተገዛሁት። ይህ የሚያሳየው ምንድን ነው? Forged የሆነ መድኃኒት እንደሆነ ነው የሚያሳየን። እንግዲህ በዚህ መሰረት forged የሆኑና ያልሆኑ መድኃኒቶችን መለየት ትችላላችሁ። ምናልባት ሀሳብና አስተያየት ካላችሁ ግን ወይም ደግሞ ገጠመኝም ካላችሁ አካፍሉኝ። የዛሬው ትምህርት ይህን ይመስላል። ምናልባት ለቻናሉ አዲስ የሆናችሁ፣ ቤተሰብ ያልሆናችሁ ካላችሁ ግን Subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትዘነጉ። ቪዲዮም ከተመቻችሁ like አድርጉ። በሌላ ጊዜ በሌላ ቪዲዮ እመልሳለሁ። እስከዛው ሰላማችሁ ይብዛልኝ።